ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን በቶሮንቶና ካናዳ የሚያስተላልፈውን ፕሮግራም አሁን ጀመረ። ታዲያ ዛሬ እንግዳ ይዘንላችሁ ብቅ ብለናል። ከዚያ በፊት ግን የብርሃን ቴሌቪዥን ለመከታተል subscribe አድርጋችሁ እንድትመለከቱ እንጋብዛለን። Subscribe ካደረጋችሁ እዛ ታች ያለችውን በቀጥታ ወደ እናንተ ጋር ይደርሳል ማለት ነው። አመሰግናለሁ። እንግዲህ የዚህ አጠገቤ እንግዳ አለኝ። እንግዲያውም በዚህ በቶሮንቶ ነዋሪ ነው። ራሱን ያስተዋውቃል።
እሺ፣ በቅድሚያ ስለጋበዝከኝ በጣም አመሰግናለሁ። ጋቢ በቀለ እባላለሁ። በዚህ በቶሮንቶ ከተማ ነዋሪ ነኝ።
በጣም ጥሩ ጋቢ፣ እንግዲህ ዛሬ ለውይይት የጋበዝኩህ በዚህ በ disability በአይነ ስውራን ጉዳይና ሰሞኑን ደግሞ ጠቅላይ ሚኒስትር አብይ አህመድ በአሜሪካ ባደረገው ጉብኝት አካለ ስንኩላኖችን በኢትዮጵያ ያሉትን እንዴት አድርገን እንደምንረዳ አይነት ንግግርም ተናግሯል። እንደው ከዛ በፊት ግን እንደው የዚህ የ disability ጉዳይ ሲነሳ ካናዳን ከኢትዮጵያ አወዳድርልኝ። እንዴት ነው ካናዳ እንዴት treat አደረጉ? ኢትዮጵያስ እንዴት ነበረ?
በጣም አመሰግናለሁ። በነገራችን ላይ የካናዳ የአይነ ስውራን ህይወትና የኢትዮጵያ አይነ ስውራን እንዴት ነው የምታየው ለሚለው ጥያቄ፣ እንግዲህ በሀገራችን ላሉት ለአይነ ስውራን ብዙ access የለም። የትምህርት access የለም፣ የስራ access የለም። ሌሎችም ብዙ ነገሮችን አታገኝም። አምልጠው የወጡ ሰዎች ግን ውጤታማ ሲሆኑ ታያለህ። በተሻለ የህይወት ደረጃ ላይ፣ የስራ ደረጃ ላይ ያሉትን አይነ ስውራኖች ታገኛለህ፣ እዚህም እንደምታገኘው። ግን ችግሩ በመጠንም ሆነ በአይነት በኢትዮጵያ አነስተኛ ሆኖ ነው የምታየው። እዚህ access ኡ ብዙ ነው። በራስ ስንፍና ካልሆነ በስተቀር ወደ ኋላ ልትቀር የምትችልበት ምንም አይነት ምክንያት የለም እና ልዩነቱ ሰፊ ነው ብዬ ነው። ጥረት ላይ ግን አይነ ስውራን እዛ more strong ሆኖ ታያቸዋለህ። ራሳቸውን ችለው ሲሄዱ ያለምንም እርዳታ ከዚህ ወዲያ ማለት ከዚህ እዚያ ድረስ ከቦታ ቦታ ሲንቀሳቀሱ ታገኛቸዋለህ።
እዛ ኢትዮጵያ ነው እዚህ ኢትዮጵያ ውስጥ።
ኢትዮጵያ። ያንን ምንድን ነው ያደረገው ብትለኝ ቻሌንጁ ነው። በየጊዜው የሚመራህ የለም። ስለዚህ ሳትወድ የግድ ራስን ችለህ መንቀሳቀስ ግዴታ ይሆንብሃል። እዚህ የሚረዳ support የሚያደርግህ ነገር ብዙ ነው። መንግስት ድጋፍ ይሰጥሃል። ስለዚህ ብዙ አይነ ስውራንን መንገድ ላይ አታገኝም እንደ ኢትዮጵያ። ያ በራሱ ደግሞ እንደ advantage ልትወስደው ትችላለህ። የሰው ልጅ challenge ባጋጠመው ጊዜ ሁሉ ህይወትን ለማሸነፍ የሚጥረው ጥረት ጠንካራ እንዲሆን ያደርገዋል እና በዛ በኩል ሳየው ራስን ችሎ በመንቀሳቀስ እና ሌላም ሌላም ነገሮችን በማድረግ ኢትዮጵያ ያሉትን አይነ ስውራን more ጠንካራ ናቸው ብዬ
ጠንካራ ነው። የ Canadian አይነ ስውራን safety እና ብዙ ነገር እጃቸው ላይ ስላለ ትንሽ ሰነፍ ይላሉ ነገር ያልክ ይመስላል።
እኔ እንደሱ እመለከታለሁ። የግል ምልከታዬ ነው።
በጣም ጥሩ። እንደው ወደ ኢትዮጵያ መለስ ላደርግህና ኢትዮጵያ ውስጥ የአይነ ስውራን ትምህርት ቤቶች አሉ? እንደ ለተመልካቾች ብትገልጽልኝ።
ኢትዮጵያ ውስጥ የአይነ ስውራን ትምህርት ቤቶች አሉ። ስድስት የአይነ ስውራን ትምህርት ቤቶች አሉ። ከዚያም በላይ የሆኑ ነበር። የተዘጉ ትምህርት ቤቶችም አሉ። ከተዘጉ ትምህርት ቤቶች መካከል የጊምቢው እና የደንቢዶሎ የተዘጉ ትምህርት ቤቶች ናቸው። ከተዘጉ already 30 ዓመት ያለፋቸው ናቸው። አሁን በስራ ላይ የምታገኛቸው የሻሸመኔ የአይነ ስውራን ትምህርት ቤት፣ የመርሃ ዕውራን ሰበታ የሚገኘው፣ የወላይታ ባኮ፣ መቀሌ ላይ እንደተከፈተ ሰምቻለሁ። እንዲሁም በጎንደር ያሉ ትምህርት ቤቶች ናቸው ያሉት። እነሱም elementary ነው እንጂ እስከ high school የሚያስጨርሱ ትምህርት ቤቶች አይደሉም። ያሉ ትምህርት ቤቶች እንደኚህ ናቸው። ግን ስድስት ትምህርት ቤቶች ለ1 ሚሊዮን አይነ ስውራን ነው። ያ ማለት የትምህርት እድልን ያገኙ አይነ ስውራን ጠቅላይ ሚኒስትሩም በቀደም እንዳሉት 4% ናቸው ማለት ነው።
4%።
4%። ይህንን እንዲያው በጣም deeply ስንሄድበት መጠኑ ይወርዳል። ብዙ ሰዎች፣ ብዙ ተማሪዎች elementary ከጨረሱ በኋላ secondary የመድረስ አጋጣሚ የላቸው። ለምን? የሚያስተምራቸው የለም። ቤተሰቦቻቸው ብዙዎቹ ከራሳቸው ያለፈ ህይወት ልጆቻቸውን ማኖር ስለማይችሉ secondary access ሳያገኙ ልጆቹ በመንገድ ላይ ይቀራሉ። እና opportunity ውን ያገኙ ናቸው high school ን ጨርሰው ወደ ዩኒቨርሲቲ የሚገቡት ማለት ነው።
በጣም ጥሩ። እንግዲህ እንዳንተ አይነት ሰው እዚህ እድሉን አግኝቶ በዚህ በካናዳ ነው ያለው። መቼም በአጠቃላይ የአይነ ስውራን ጉዳይ ብቻ ሳይሆን የ disability insurance ወይ ደግሞ የካናዳ መንግስት በ serious ሁኔታ ነው የሚመለከተው። ይሄንን ያስተምራሉ። አንድ ሰው የፈለገበት ደረጃ መድረስ ይችላል። ግን እንደው ጨዋታችንን ወደዛ ወደ መለስ ቀለስ እያደረግኩ ነው ለመጠየቅ የምፈልገው። አሁን በቀጥታ ወደ ጠቅላይ ሚኒስትር አብይ አህመድ ወደ ተናገረው እንሂድና አንዳንድ ዶላር አዋጡ፣ እንደዚህ አይነት ነገር መደረግ አለበት፣ ዲያስፖራ ውጭ ያላችሁ ኢትዮጵያኖች፣ ይህን ነገር ሲያቀርብ ምን ተሰማህ አንተ?
ጠቅላይ ሚኒስትሩ ልዩ ሰው ናቸው። የኢትዮጵያ ችግር በትክክል የተረዱ ሰው ናቸው ብዬ ነው የማስበው። አንድ ነገር ሲሉ ለማለት ብለው አይደለም የሚሉት፣ ስላመኑበት ነው የሚሉት። የመጀመሪያ ጊዜ ስለ አካል ጉዳተኞች ወይም ደግሞ especially ስለ አይነ ስውራን ጠቅሰው ሲያወሩ እንዲያው ለንግግር መስሎኝ ነበር። ደጋግሞ ደጋግሞ ሲሉት ግን በእውነት ውስጣቸው የተቀመጠ ጉዳይ እንደሆነ ገባኝ። እንዲያውም አንድ ነገር እንደሚቀሰቅሰው ሰው ቀሰቀሰኝ። እሳቸው ስለ አንተ ጠበቃ ከሆኑ፣ አንተ ያገኘኸውን እድል ሌሎቹ እንዲያገኙ ጠበቃ ከሆኑ፣ አንተ ምንድን ነው እያደረግክ ያለኸው? Access ባለበት ምድር ተቀምጠህ ሁሉን ማድረግ በሚቻልበት ሀገር ላይ ሆነ አንተ ትናንትና ተለይተሃቸው የወጣሃቸው ልጆች access ኡ የላቸው። የአንተ ጠቅላይ ሚኒስትር ስለ ሀገርህ ልጆች ይህን ያህል ከተናገረ፣ አንተ ችግሩን በትክክል የምትኖረው፣ በራስህ ህይወት exercise የምታደርገው ሰው ምን እያደረግክ ነው ያለው የሚል ጥያቄ ነው በውስጥ ያጫረውና እንደ ማንቂያ ደወል አድርጌ ወስጄ እሳቸው ይሄንን ከተናገሩ እኔ ምን ማድረግ አለብኝ የሚለውን ነገር ማሰብ ጀመርኩኝ ማለት ነው። ያ ብቻ ሳይሆን ለሰው ልጅ ትልቅ ክብር ያላቸው ሰው መሆናቸውን የተረዳሁት። ዝም ብሎ ማለት አንድ ነገርን ማለት ስለሚፈልጉ ብቻ ሳይሆን እንዲያው ኢትዮጵያዊ በሙሉ ወደኋላ መቅረት የለበትም፣ በአካሉ ችግር፣ በዘሩ፣ በሃይማኖቱ ወዘተረፈ ይህንን ሁሉ ግምት ውስጥ በማስገባት የተናገሩት ንግግር ስለሆነ ለእኔ ልዩ ሰው ናቸው ብዬ ነው የምወስዳቸው።
በጣም ጥሩ፣ አመሰግናለሁ ጋቢ። በጣም በተለይ በዚህ በ3-4 ወር ውስጥ እንደዚህ አይነት መንግስት መጥቶ እንኳን አይደለም በ disability በአይነ ስውር ደረጃ ያለውን ይቅርና ጤነኛውን ሕዝብ በማመስና አካባቢ በመረበሽ ላይ የነበረች ሀገር በአንድ ጊዜ መጥተው እንደዚህ አይነት የለውጥ እንቅስቃሴ በማድረጋቸው መቼም ብዙ ብዙ ሰው ደስተኛም ነው፣ ተገርሟልም ወይም ደግሞ surprise ም ሆኗል። Anyway፣ እስቲ መለስ ስላድርግህና ኢትዮጵያ ውስጥ የት ነበር የተማርከው?
ኢትዮጵያ ውስጥ ነው የተማርኩት። የሻሸመኔ የዓይነ ስውራን ትምህርት ቤት ተብሎ የሚጠራው ትምህርት ቤት ነው። እዛ ትምህርት ቤት እንግዲህ ብዙ ልጆችን አፍርቷል። ዛሬ በሚዲያ ላይ የምታውቃቸው እነ የትነበርሽ ንጉሴን፣ እነ ቴዎድሮስ ጸጋዬን ያፈራ ትምህርት ቤት ነው። በጥሩ ስነ ምግባር፣ በጥሩ ኢትዮጵያዊ ማንነት ኮትኩቶ ያሳደገን ትምህርት ቤት ነው። ያ ትምህርት ቤት ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ የተለያዩ ብሔር ብሔረሰቦች በሙሉ አብረን መተን የተማርንበት ያደግንበት ትምህርት ቤት ነው። ከመስከረም እስከ ሰኔ ወላጆቻችንን ማግኘት አንችልም ነበረ፣ አዳሪ ትምህርት ቤት ስለሆነ።
Okay።
ወደ 160 ተማሪዎች ነን የነበርነው። እዛ ውስጥ የነበርነው በሙሉ እንደ ወንድምና እህቶች ነበርን እንጂ።
By the way በደርግ ጊዜ ነው ወይስ በአሁኑ መንግስት ነው?
ይሄ በደርግ ጊዜ ነው እና አሁንም እየቀጠለ ያለ ትምህርት ቤት ነው።
አሁንም አለ።
አሁንም ያለ ትምህርት ቤት ነው። Quality ው ድሮ በነበረበት ደረጃ ይቀጥል አይቀጥል አላውቅም እንጂ በዛ እንትን ግብረገብ ታንጸን እንድናድግ ያደረገን ትምህርት ቤት ነው ማለት ነው።
በቃ አገራዊ ፍቅር ኢትዮጵያዊነትን ይዛችሁ ነው ያደጋችሁት ማለት ነው።
በትክክል አንተ ማነህ፣ መልካም ሰው ነህ ወይ የሚለውን አስበን እንጂ ያደግነው ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ፣ በፍጹም በፍጹም።
ዘርህ አልተጠየቀም። ተመልካቾቻችን፣ በዚህ አጋጣሚ እኔም በአንድ ወቅት በወጣትነት እድሜ የ scholarship ተማሪ ነበርኩ እና ወደ ሞስኮ ስንመጣ ሁለት ከአስመራ፣ ሁለት ከመቀሌ፣ ሁለት ከጎንደር፣ ከጎጃም በኮታ ነው ተወዳድረን የወጣነው እና አካባቢን ወክለን እንጂ ዘር ወክሎ የወጣ የለም። ስለዚህ ይሄ ነገር እንግዲህ በደርግ ጊዜ የተሻለ ነበር ማለት እንችላለን ማለት ነው። ሌላው በአሁኑ ሰዓት እንግዲህ Prime Minister ጠቅላይ ሚኒስትር አብይ አህመድ በ disability ጉዳይ ላይ ይህንን ነገር ሲያመጣ እናንተ ደግሞ በዚህ በአይነ ስውራን እንትን ውስጥ ያላችሁ ሰዎች ምን ለማድረግ ፈልጋችኋል? ወደ ሚዲያ ቀርባችሁ ይህን ነገር መግፋት አለባችሁ ወይስ አብይ እስኪያደርግ ድረስ ነው የምትጠብቁት?
ቅድም እንደነገርኩህ እኔ ጥፋተኝነት እንዲሰማኝ አድርገዋል ንግግራቸው። ምን አደረክ የሚለውን ነገር እንዳስብ አድርጎኛል። በተለይ access ኡ ያለን ሰዎች advocate ማድረግ አለብን። ኢትዮጵያ ያለ ማንም ሰው ወደኋላ እንዳይቀር፣ አይነ ስውር ይሁን ሌላም አካላዊ ችግር ያለበት የትኛውም ሰው ለዛች ሀገር ያስፈልጋታል። አይነ ስውራን ለኢትዮጵያ ሸክሞች አይደሉም፣ ግብአቶች ናቸው። ከተረዱ፣ ከታገዙ። አይነ ስውራን ስለሆኑ አይደለም ደግሞ መረዳትም የሚያስፈልጋቸው። የሰው ልጅ ሁሉ በሆነ ጊዜ ለሆነ ጊዜ እርዳታ ያስፈልገዋል። ከዛ በኋላ ራሱ ረጂ ነው እና ያ 1 ሚሊዮን የሚቆጠር አይነ ስውራን ወገናችንን በስራ ላይ ካዋልነው ለሀገራችን ጥቅም ነው እና የመጀመሪያው ግንባር ቀደም ተሰላፊ ሆነን ለዚህ ጉዳይ መናገር ያለብን እኛው አይነ ስውራን ነን ብዬ ነው የማስበውና awareness መስጠት አለብን። የኢትዮጵያ ሕዝብ ክፉ ስለሆነ መርዳት ስለማይፈልግ ሳይሆን በቂ ግንዛቤ የለውም። እንዴት መርዳት እንዴት ማስተማር እንዳለበት clue የለውም። እና አሁን አንዳንድ ጊዜ ጓደኞች አሉኝ እዚህ ከተማ ላይ በጣም የምወዳቸው፣ አንተ እኮ አይነ ስውር አትመስለንም ይሉኛል።
ለምን?
ለምን የሚለው ነገር እንግዲህ ያላቸው ግንዛቤ ነው። አይነ ስውር በራሱ መንቀሳቀስ የማይችል፣ ራሱን መርዳት የማይችል አድርጎ ስለሚወስዱ ማለት ነው። ለእኔ ክብር አይደለም ይሄ፣ የተሻልኩኝ ሆኜ እንዲሰማኝ አያደርገኝም። ግን ያ ማለት ሌሎችንም ቢያውቁ ኖሮ፣ ከኔ ጋር ጓደኛ እንደሆኑት ከሌሎችም ጋር ጓደኛ ቢሆኑ ኖሮ ለሁሉም የሚኖራቸው አመለካከት ይኸው ነበር የሚሆነው እና awareness መስጠት አለብን እኛ በቅድሚያ በግንባር ቀደምነት ጉዳዩ የሚመለከተን ሰዎች።
ህዝቡን ማስተማር አለብን ነው የምትለኝ?
Of course አዎ፣ እሱ ነው። እሱን አላደረግንም። ከዚህ ባሻገር ደግሞ ሰፊ ክፍተቶች አሉ። በኢትዮጵያ ያሉ አይነ ስውራን ብቁ የሆነ አእምሮ ይዘው maths፣ chemistry፣ physics መማር የሚችሉበት access የላቸውም።
እንትኑ መማሪያ።
የለ፣ resource ኡ የለም። ያ በእውነት አሳዛኝ ጉዳይ ነው ብዬ ነው የማስበው። አንድ አይነ ስውር ተገዶ social science ተማሪ እንዲሆን ስታደርገው maths ን መማር የሚችልበት ጭንቅላት ስለሌለው ሳይሆን resource ኡን ስላጣ ብቻ።
ይሄንን መቀየር መቻል አለብን።
እንደው አሁን እዚህ ሀገር እንግዲህ እየኖርክ ነው ያለው፣ ብዙ ጊዜ ቆይተሃል።
እዚህ 3 ዓመቴ ነው።
እንደው ምናልባት
ከዛ በፊትም ሌላም ሀገር Europe ላይ ስለነበርኩ በሚገባ ጠንቅቄ ያውቀዋለሁ የአይነ ስውራንን ኑሮ፣ በውጭ ሀገር ምን አይነት ኑሮን እንደሚኖሩ ማለት ነው።
Okay፣ በጣም ጥሩ። እንግዲህ የአይነ ስውራንን ኑሮ በውጭ ሀገር ያለ ስትመለከት መቼም እዚህ ሀገር እንዲህ አይነት ነገር happen ካደረገና እየተመለከትከው ካለ አገሬ እንደው በእንደዚህ አይነት ሁኔታ ከዚህ አገር ሰዎች ጋር ሆኜ እረዳለሁ ብለህ አስበህ ታውቃለህ?
Oh yeah፣ ለመርዳት ስናስብ ትልቁን አይደለም ማሰብ ያለብን፣ ትንሹን ነው። እያንዳንዱ ጥቂቷን ነገር contribute ካደረገ ትልቅ ነገር ማድረግ ይችላል ብዬ አስባለሁ። ለምሳሌ በአዲስ አበባም ሆነ በሌሎችም ክልሎች ብዙ ትምህርት ቤቶች አሉ። በነዛ ትምህርት ቤቶች ብዙ አይነ ስውራን ይማራሉ። ግን እንዳልኩ resource የላቸውም። ኮምፒውተር ብናስገባላቸው ለትምህርት ቤቶቹ፣ እነኚህ ኮምፒውተሮች JAWS የሚባል ሶፍትዌር አለ። Screen reader ነው። በኮምፒውተሩ ላይ የተጻፈውን ነገር በድምፅ translate አድርጎ ይነግርሃል።
Okay፣
ኢንተርኔትን access አድርገህ የፈለግከውን መጽሐፍ አንብበህ መረዳት ትችላለህ፣ መጻፍ ትችላለህ። የአይናማ ወንድምህን እርዳታ ሳትጠይቅ ማለት ነው። ስለዚህ ቀላሉ ነገር ለትምህርት ቤቶች support ማድረግ ቢቻል፣ በየትምህርት ቤቱ ኮምፒውተሮችን በመላክ ወይም ደግሞ እንደዚህ የምናውቃቸውንም ሆነ የማናውቃቸውን ሰዎች፣ ለመማር እየፈለጉ አቅም ያጡትን ሰዎች support ማድረግ ብንችል፣ ከሁሉ የበለጠው ደግሞ $1 ጠይቋል ጠቅላይ ሚኒስትሩ።
አንድ yeah
በቃል prime minister ኡን ልንወድ አንችልም።
okay
ጠቅላይ ሚኒስትሩን እንደዚህ እንወዳለን ካልንና በሳቸው ፍቅር እንደዚህ ከተወሰድን የሚጠብቁብንን ነገር ማድረግ ያለብን ይመስለኛል። እንደምንወዳቸው የምናሳያቸው የጠየቁንን ነገር ስናደርግ ነው።
ብቻ ነው።
ትልቅ ነገር አልጠየቁንም፣ $1 ጠየቁ።
አንድ ግን $1 እኮ በቀን $30 ማለት ነው በወር አይመስልም?
Yeah።
$30 of course ለሻይ ከምታወጡት ነው አዋጡ ያሉት። እንደው በዚህ በአይነ ስውራን ጉዳይ ብቻ ሳይሆን ዛሬ ጋቢ ጓደኛችን እንደው በኢትዮጵያ ጉዳይ ላይም እንደው አጠር አድርገን ለመነጋገር ፈለግኩና እንደው ምን ተሰማህ? ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ በኋላ በጣም ኢትዮጵያ ሕዝብ ደስተኛ ሆነ። አንዳንድ ሰዎች የኢትዮጵያ ሕዝብ emotional ነው የሚሉት ነገር በጣም ሲወድም እንደዛ ነው። እንደው ደግሞ ትንሽ ችግር ካለ የዛኑ ያህል ደግሞ ወደ መጥላት ይገባል። እንደው ይህን ነገር ልብ ብለህ ተመልክተዋል?
በመሰረቱ ጠቅላይ ሚኒስትሩ በቃል ብቻ አይደለም ንግግር ያደረጉት፣ በተግባር ነው ያደረጉት። አንድ ሁለት ብለን ብንጠቅስ ለ20 ዓመት ከዛም ላነሰ ጊዜ የታሰሩ ሰዎች፣ በሺህ የሚቆጠሩ ሰዎች ከእስር ተፈተዋል። የምህረት አዋጅ በዛ ሀገር ላይ ጸድቀዋል። የፖለቲካ እስረኞች ተፈተዋል። ሌሎች ሌሎችንም ለውጦች እያመጡ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ለ26 ዓመት ተለያይቶ የነበሩትን ሁለት ሲኖዶሶች ወደ አንድነት አምጥተዋል። የኢትዮጵያና የኤርትራ ጉዳይ በቀላሉ የምንመለከተው ነገር አይደለም። ይሄ በ3 ወር የሚያልቅ ነበር ወይ? ከዚህ የበለጠ እኒህ ጠቅላይ ሚኒስትር ምን እንዲያደርጉ ነበር የምንጠብቀው? በ3 ወር ማለት
ግን ጋቢ እዚህ ላይ በጣም ጥሩ። እዚህ ላይ እኮ ለምሳሌ ህወሓት በነበረበት ሰዓትና አሁንም እስካሁን ከተማዎች በጥይት እየታመሱ ነው። አሁን ቅርብ ቀን መቼም ትላንት ከትላንት ወዲያ አይታል በኦጋዴን ነው እና እንዲህ አይነት ረብሻዎች አልቀነሱም። አዲስ አበባም ደውለን ስንጠይቅ ብዙ ጥያቄ ምልክቶች አሉ፣ አንዳንድ የሚያስፈሩ ነገሮች።
እኛ ሀገር ትልቁ ችግር የምንደግፈው በስሜት ነው፣ የምንቃወመውም ደግሞ በስሜት ነው። ምክንያታዊዎች አይደለንም። ጠዋት ደግፈን ከሰዓት እንረግማለን። በምክንያት ከደገፍኩኝ ሲሳሳቱ ደግሞ ቢያንስ ለምን ተሳሳቱ ብዬ ለማሰብ ጊዜ ሊኖረኝ ይገባል። እንደ ህዝብ ትልቅ ህዝብ ነን ብዬ አስባለሁ። ጠቅላይ ሚኒስትራችንን ካመንናቸውና ከወደድናቸው ለሚያደርጉት ነገር ጊዜ መስጠት ትክክለኛ ነገር ነው ብዬ ነው የማስበው። ምናልባትም እኛ እንደምንፈጥነው ቢፈጥኑ በአንዳንድ ነገሮች ላይ አሁን ከደረሰው እልቂት የበለጠ ሊደርስ ይችል እንደነበረ ማንም አያውቅም። እኛ በእሳቸው ወንበር ላይ አይደለም ያለነው። እሳቸው በሚመለከቱበት መነጽር ካላየን ስህተት ናቸው ብለን ልንወስድ አንችልም። እኔ ለራሴ በራሴ እምነት ሀገራችን ኢትዮጵያ ላለፉት ዓመታት እንደሳቸው ያለ መሪ አጋጥሞት አያውቅም። እንደዚህ አይነትን መሪ ሀገር የምትታደለው ምናልባት በሺህ ዓመት አንዴ ሊሆን ይችላል። እኔ በታሪክ አጋጣሚ ያለን ሰዎች ነን ብዬ ነው የማስበው። ለኢትዮጵያ እግዚአብሔር የሰጠው special gift ብሔርን ከብሔር ሳይለይ፣ ሃይማኖትን ከሃይማኖት ሳይለይ ሰውን ሁሉ በፍቅር በአንድ ሊደምር የወደደ መሪ እንደ ጠቅላይ ሚኒስትራችን አለ ብዬ አላስብም። ግን ጠቅላይ ሚኒስትሩ በራሳቸው ብቻቸው ምንም ማድረግ አይችሉም። ልናግዛቸው፣ ልንደግፋቸው፣ ተደመሩ ሲለን በፍቅር ካልተደመርን፣ ተደመሩ የሚለውን ቃል ብቻ ሰምተን ራሳችንን ለጸብ ካዘጋጀን እኛም ሀገራችንን ስለመውደዳችን እጠራጠራለሁ። ስለዚህ ከእኛስ የሚጠበቀውን እያደረግን ነው ወይ? ለጸብ ከሚያዘጋጁን ነገሮች በየ social media ው የሚለቀቁልን ብዙ ነገሮች አሉ። እሱን ሁሉ ወስደህ የራስህ ልታደርግ አትችልም። የእውነት filter ሊኖረን ይገባል። ይሄ ነገር እውነት ነው ውሸት ነው ብለን የምናውቅበት filter ከሌለን አደጋ ውስጥ ነው ያለነው። እኔ ያሳስበኛል በዚህ ጉዳይ ላይ ለምን እንደዚህ ስሜታዊያን እንደሆንን፣ በዚህ ጉዳይ ደግሞ አንድ ተንኮል ያሰበ የትኛውም group ይህንን ባህሪያችንን የተረዳ ወደ ሌላ ሊነዳን እንደማይችል ማረጋገጫ የለኝም። ሰከን ብለን ነገሮችን ማየት የቻለ አልመሰለኝም። እሱ ነው ትልቁ ችግራችን እንጂ ጠቅላይ ሚኒስትሩማ በየቀኑ በየሰዓቱ ተደመሩ ተደመሩ ወይም እንደመር እያሉ ነው ያሉት።
አንዳንድ ጊዜ መደመሩ ብቻ ሳይሆን እንደው መቀነስ ያለባቸው ሰዎች የሉም ብለህ ታስባለህ? አሁን እኮ መደመር ሲባል ሸሽቶ የነበረ ምናምን ይደመር፣ ግን ወንጀል የሰራም እየተደመረ ነው። እንዴት ነው ነገሩ?
ወንጀለኛን ሰው እንደምር እኮ አይደለም ንግግራቸው አይመስለኝም። ዋናው እሳቸው ሊያተኩሩ የፈለጉት ትልቁ ጉዳይ ህዝብን ነው። ህዝብን ከህዝብ ነው። በተለይ ህዝብ እንደ ህዝብ ተራርቆ በነበረበት፣ አማራው ከኦሮሞ ተራርቆ በነበረበት፣ ትግሬው ከአማራው ተራርቆ በነበረበት ሁኔታ ሀገራችን ልትፈርስ ነው የነበረው። ገደል አፋፍ ላይ ነው ቆመን የነበር ነው። ህዝብን ወደ አንድነት አምጥተህ የነገይቱን ኢትዮጵያን ማሰብም ሆነ ማለም ትችላለህ። ህዝብን በትነህ ግን የነገይቱን ኢትዮጵያ ማሰብ አትችልም። በግለሰብ ደረጃ ወንጀለኞች of course ለፍርድ መቅረብ አለባቸው።
ይቀጣል፣
ጥያቄ የሌለው። ጠቅላይ ሚኒስትሩም ቢሆኑ ይህንን ጉዳይ በሚገባ የሚያምኑበት ነው የሚመስለኝና የመደመሩ ነገር እንደው ዝም ብሎ ያገኘነውን ሁሉ እናግበስብስ እያልን አይደለም። በነገራችን ላይ ከመልካም ነገር ጋር ክፉ ሊደመር አይችልም በራሱ።
እንትን አይልም።
አንተ እንኳን ልደምር ብትለው ክፉ ከአንተ ጋር መቆም አይችልም። እንደው እርኩሱን ከቅዱሱ ጋር እንዴት ታቆመዋለህ? ያንተ ቅዱስ መሆን በራሱ እርኩሱን ካጠገብህ ያረቃል። እራሳቸው ናቸው መልካም ያልሆኑቱ ከአንተ የሚርቁት እንጂ አንተ አይደለም። አንተማ እኮ የፍቅር ሰው ነው ልትሆን የሚገባው። የተሰጠን በተቻለን መጠን ሰው ሁሉ ልንወድ ነው። ግን ክፉ ስራህ ራሱ ስለሚኮንንህ ሊለይህ ይችላልና መደመር አትፈልግም።
መደመር አትፈልግ።
እሱ ራሱ መገለጫ ነው።
እንደው የወደፊቷ ኢትዮጵያ፣ አንተ የምትመኛት ኢትዮጵያ እንደው በምን አይነት ደረጃ እንድትሆን ትፈልጋለህ? እንደው እስኪ ግለጽልኝ።
ስለ ኢትዮጵያ ስናስብ ብዙዎቻችን የተለያየ ምልከታ ነው ያለን። ለምሳሌ በተለያየ ቋንቋ መናገር ዘረኝነት ነው ብሎ የሚወስዱ ሰዎች አሉ። እንዲያው እሱን አንድነታችንን ያጠፋብን ብሎ የሚያስቡ ሰዎች አሉ። ለእኔ ግን የብዙ ብሔር ብሔረሰቦች ባለቤቶች መሆናችን ሀብታችን ነው። ችግር የሚሆነው የእኔ ካንተ ይሻላል ብዬ ማሰብ ሲጀምር፣ ያንተን መጠራጠር ሲጀምር፣ ያኔ ኢትዮጵያን ራሷ አናውቃትም ማለት ነው። አንተን በትግሬነትህ ወይም በአማራነትህ ካልተቀበልኩ ኢትዮጵያዊነትህን ልቀበል አልችልም። ትግሬ ስለሆንክ ነው ኢትዮጵያዊ የሆንከው፣ ወይም አማራ ስለሆንክ ወይም ኦሮሞ ስለሆንክ ነው ኢትዮጵያዊ የሆንከው እንጂ ዙሉ ብትሆን ኢትዮጵያዊ አይደለም። ያለን ማንነት ኢትዮጵያዊነታችንን ማረጋገጫችን ነው። እሱን እንዴት አቻችለን እንኑር? ያንተን ይዘህ እኔም የኔን ይዤ ይቺን የጋራ የሆነችውን ሀገራችንን ለጋራ ጥቅም እንዴት ነው የምናውላት? ትልቅ ስራ የሚጠበቅብን ይመስለኛል። እኔ በእኔ እምነት ህወሓት ወይም ደግሞ ኢህአዴግ ያለፈው 27 ዓመት የብሔር ብሔረሰብ ፖለቲካው ስህተት ነበር ወይ ብትለኝ ነበር አልልህም። ግን ለራሱ ጥቅም ተጠቅሞበታል፣ ለመከፋፈል ተጠቀመበት እንጂ ብሔር ብሔረሰቦች ቋንቋቸውን ቢያሳድጉ ባህላቸውን ቢያሳድጉ ኢትዮጵያን የበለጠ ጠንካራ ያደርጋታል እንጂ ችግር ይኖረዋል ብዬ አላስብም። ግን unfortunately የብሔር ፌዴራሊዝም ሲዋቀር አንዱ የሌላው ጠላት እንዲሆን ተደርጎ፣ አንዱ የሌላው የበላይ እንዲሆን ተደርጎ ስለነበረ የተቀረጸው ህዝቦች እርስ በርሳቸው እንዲጠራጠሩ ሆነዋል። ያንን ማስቀረት ብንችል ኢትዮጵያ የሁሉም እንደሆነችው ሁላችንም ደግሞ የኢትዮጵያ እንደሆንን ብናስብ እንኳንስ 80 ብሔረሰብ ለምን 200 አንሆንም? በቂ አገር አለችን ብዬ ነው የማስበው። አንድ ነን ስንል አንድ ቋንቋ፣ አንድ ሃይማኖት፣ አንድ አመለካከት አለን የሚል ግንዛቤን የሚሰጠን አይመስለኝም። የተለያየ አመለካከት አለን፣ የተለያየ ብሔር አለን፣ የተለያየ ቋንቋም አለን፣ ግን አንድ ሀገር አለን። አንድ የምታደርገን ኢትዮጵያ የምትባል የምንወዳት ያንን ነው። በዛ ሀገር ውስጥ ታዲያ የተለያየ አመለካከቶች አሉ። ልገንጠል የሚሉ አሉ። አይ ቋንቋ አማርኛ ብቻ ነው የሚሉ ሰዎች አሉ። አንተ ኢትዮጵያዊነታቸውን ስትቀበል ሀሳባቸውን የሚገዛ አለ ወይ? የተሻለ ሀሳብ ይዘህ ቀርበህ ኢትዮጵያን የኢትዮጵያን ሕዝብ መግዛት እንጂ ሰዎችን በሀሳባቸው ካገለልክ ከትናንትናው ስርዓት ምንም አልተሻልንም። ስለዚህ ልባችንን ማስፋት አለብን። አንዳንድ ጊዜ የማንፈልጋቸውን ድርጊቶች ልናይ እንችላለን። ልብን ማስፋትም መልካም የሚመስለኝ ለዛ ነው። የሽግግር ጊዜ ላይ ስላለን ሁሉም የመሰለውን ያደርጋል። ያ ማለት ግን ሀገር እየተበተነች ነው የሚል ማረጋገጫን አይሰጠኝም። እኔ ብሩህ ተስፋ ነው የሚታየኝ ለወደፊቷ ኢትዮጵያ፣ ወደ ኋላ ሊመለስ የማይችል አንድነት፣ የጸና ህብረት፣ ከትናንትናው ይልቅ የተገመደ የተሰናሰለ ህብረት እና አንድነት ይኖረናል ብዬ ነው የማስበው። የወደፊቷ ኢትዮጵያ ለህዝቦቿ የምትሆን ጠንካራ ሀገር፣ ሰው በብሔሩ፣ በቋንቋው፣ በአመለካከቱ የማይሰደድባት፣ ኢትዮጵያ ትሆናለች የሚል ጽኑ እምነት ነው ያለኝ።
ከአብይ ጋር፣ ከ Prime Minister አብይ ጋር ወደፊት ነው የምትለው፣ አብረን መሆን አለብን ነው የምትለው።
Of course.
ያው እሳቸው የሚሉትን ነው አሁን እያልክ ያለው፣ እንደዛ ነው መሆን።
እኔ ጠቅላይ ሚኒስትሩን በፍጹም ልቤና በፍጹም ነፍሴ ተቀብያቸዋለሁ።
ተቀብለሃል።
ምክንያቱም ከዚህ ውጭ ለእሳቸው ምን አይነት ቃል ልሰጥ እንደምችል አላውቅም። ስህተት አይኖርባቸውም ልልህ አልችልም። አየህ፣ ስህተት እንኳን ካለባቸው ጠልቻቸው አይደለም።
የተሳሳተ
ስህተታቸውን የምታሳያቸው ለእሳቸውም ደግሞ ይጠቅማል።
ይታረማል ይታረማል። Exactly.
እና ይሄንን ማድረግ ብንችል እንረዳቸዋለን ብዬ ነው የማስበው። በተቻለ መጠን ደግሞ ከጠብ አጫሪነት ብንቆጠብ የኔ አዎ፣ ለዛች ሀገር ካሰብንላት መልካሙንስ ብናስብ ክፉ ክፉን ከማሰብ።
ፌስቡክ ላይ ከመጻፍ።
አየህ፣ እግዚአብሔር የፈጠረን ከሰው ሁሉ ጋር በሰላም እንድንኖር ነው። ያላንተ እኔ መኖር አልችልም፣ እኔም ያላንተ።
ትክክል።
በጋራ ለምንኖርባት ሀገር የጋራ ሀሳብ ቢኖረን አሁን ያለንበትን challenge እናልፋለን የሚል ጽኑ እምነት ነው ያለኝ።
እንግዲህ በመጨረሻ ያው ፕሮግራማችን እየጨረስን ነው። ጋቢ፣ የምታስተላልፈው መልእክት ካለ ለኢትዮጵያ ሕዝብ ወይ ደግሞ
እንግዲህ እድሉ ከተሰጠኝ ዘንዳ በመጨረሻ ማለት የምፈልገው በተለይ ያው የጋበዝከኝም በአካል ጉዳተኝነት ዙሪያ ስለሆነ እንዲያው እሱ ላይ አጽንኦት ሰጥቼ ለመናገር ነው። በነገራችን ላይ ሁላችንም disable ኦች ነን። የሆነ ነገር የሚጎለን ሰዎች ነን። አንዱ ዓይን ይጎለዋል፣ ሌላው እጅ ይጎለዋል፣ ሌላው ስንፍና አለ። የአመል disability ያለበትም ሰው አለ፣ ከሌላው ሰው ጋር መኖር የማይችል፣ ሌላው ቀርቶ ማለት ነው። ማንም ራሱን ሙሉ አድርጎ ሊመለከት አይችልም። የሆነ ነገር የሚያንሰን ሰዎች ነን። ግን እያንዳንዳችን በአንዳችን ሙሉ እንሆናለን። አንተ ያለህ ነገር እኔ ጋር የሌለ፣ እኔ ጋር የሌለ ነገር አንተ ጋር ያለ ብዙ ነገር አለ። በአንተ ውስጥ እኔ ሙሉ፣ በእኔ ውስጥ አንተ ሙሉ ስትሆን ሙሉዎች እንሆናለን። ብቻችን ግን ሁላችንም ችግር ያለብን ሰዎች ስለሆንን፣ ማንም ከማንም የማይሻል ስለሆነ በዚህ በኩል ብንረዳዳና አንዲት ጠንካራ የሆነች ሀገር ብትኖረን። አይነ ስውራንም ብቻ አይደለም በእውነትን የሚያሳስበኝ ኢትዮጵያ ላይ አንድ ወዳጅ አለኝ። የ muscle atrophy ያላቸው ሁለቱ ልጆቹ መራመድ አይችሉም። ተሸክሞ አዝሎ ነው ትምህርት ቤት የሚወስዳቸው። ደረጃ ስላለ ለዛ ዊልቸር የለው። እንዴት አድርጎ ትምህርት ቤት ይውሰዳቸው? እያደጉ በመጡ ቁጥር እንግዲህ እየከበዱ ይመጣሉ።
እየከበዱ ይመጣል።
የ autism problem ያለባቸው ሰዎች አሉ ኢትዮጵያ ውስጥ የተረሱ የተተዉ። በተለይ የ autism problem ደግሞ ኢትዮጵያ ከመናፍስት ጋርም ስለሚያያይዙ እንደ ልዩ ችግር ነው የሚቆጠሩት። ለቤተሰብ ትልቅ challenge ነው። ኦቲዝም እንደ epidemic በዓለማችን ላይ እየጨመረ ያለ ችግር ነው። ከሚወለዱት ካገኘሁት ስታቲስቲክስ ከ180 ህፃናት በዓለም ላይ ሲወለድ አንድ ልጅ autistic ነው። በተለይ አሁን ከ15 ዓመት ወዲህ በምን ምክንያት እንደሆነ በትክክል እንኳን ባይታወቅ ማለት ነው። ሀገራችንም ያልነበረ ችግር አሁን እየጨመረ ነው። ለ autistic problem ላላቸው ሰዎች መዋያ ሆነ ትምህርት ቤት የለንም። የማይሰሙና የማያዩ ሰዎች ደግሞ አሉ። በላቲን ቃል sordo muto ይባላል። Deaf and blind። ለእነሱ የሚሆን ምንም structure የለን። እነኚህ ሰዎች በሀገራችን አሉ። ምን እናደርጋቸው? የ muscle problem ያላቸው ሰዎች አሉ። መራመድ የማይችሉ ሰዎች አሉ። ኢትዮጵያ ድሃ ሀገር ናት። መንግስት ይህንን ሁሉ ችግር ሊሸፍን አይችልም። ሀገራችንን እንወዳለን ብለን ካልን እነዚህን ሰዎች መደገፍ ከሁላችንም የሚጠበቅ ነው የሚመስለኝ። ለዛ ነው ጠቅላይ ሚኒስትሩ $1 የሚለምኑት። $1ን ስትሰጡ አንድ አይነ ስውር እየረዳሁ ነው። አንድ autistic problem ያለበትን ሰው እየረዳሁ ነው። አንድ deaf and blind የሆነ፣ አንድ muscle atrophy ያለበትን ሰው እየረዳሁ ነው ብለን ከሰጠን በእውነት ትልቅ ነገር እናደርጋለን። ደግሞ የሚሰጥ ምስጉን ነው ብርሃን። መልካምን ነገር ስታደርግ የልብ እረፍት ላንተ ነው። እኛ ደግሞ በመስጠት የምንታማ ሰዎች አይደለንም።
አዎ፣ እሱ ላይ
ለማይሆን ነገር ለብዙ ነገር እናጠፋ የለ። ጠቅላይ ሚኒስትራችን ለ2 ዓመት ብቻ ነው የጠየቁን። በቃ $1ን ስናስብ የሀገሬን አንድ ደካማ ሰው እየረዳሁ ነው ብለን አስበን የሚጠበቅብንን ኃላፊነት ልንወጣ እንችላለን የሚል ጽኑ እምነት አለን እና ጠቅላይ ሚኒስትራችንን እንወዳለን ካልን የጠየቁንን በማድረግ እንደው ብናስደስታቸው ለነፍሳችንም ደግሞ
ነገሩ ለራሳችን ነው።
ብናስደስታት መልካም ነው። ከሁሉ የበለጠ ደስተኛ የምንሆነው እኛው ስለሆነን ማለት ነው። እና
አመሰግናለሁ። እንግዲህ ዛሬ ጋቢ በቀለ ለዚህ ለአጭር ቃለ መጠይቅ እዚህ ስቱዲዮአችን ድረስ መጥተህ ይህንን ማብራሪያ ውይይት ስላደረግን በእኔና በተመልካቾቼ ስም እያመሰገንኩኝ፣ ተመልካቾቻችን እናንተንም አመሰግናለሁ እንደምትከታተሉን ባለሙሉ ተስፋ ነን። ከዛ ፊት አጠር ያለ ማስታወቂያ ያለን፣ በ August 11 እና 12 2018 የመደመር ቀን የኢትዮጵያውያንና ኤርትራውያኖች ሌሎችም የካናዳ ዜጎች በዚህ በዳንፎርዝ እና ውድባይን ኢትዮጵያ ማህበር ፊት ለፊት ባለው ሜዳ ላይ ዝግጅት ተዘጋጅቷል። እዛ ላይ ተጋብዛችኋል። እንዲሁም በእርግጠኝነት ባይሆንም I think information ኑ ደርሶናል። መስከረም September 8 2018 በክሪስቲ ፒትስ ክሪስቲና ብሉር በሚደረገው በየዓመቱ የሚደረገው የኢትዮጵያ ቀንም እዛ ላይ ይከበራል። ሁላችሁንም ብርሃን ቴሌቪዥን እዛ እንደሚያገኛችሁ ባለሙሉ ተስፋ ነን። እንግዲህ የኢትዮጵያ በክብር ለዘላለም ትኖር። ጋቢ በቀለን ከልብ አመሰግናለሁ።
እኔም ስለተሰጠኝ እድል ከልብ አመሰግናለሁ።